ጠቅላይ ሚኒስትር አብይ አህመድ የተለያዩ ሹመቶችን ሰጡ። የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት አፈጻጸም ግምገማ መድረክ እየተካሄደ ነው። ማንኛውም ማሻሻያ ወይም የደሞዝ ስኬል ለውጥ ካለ ሕጋዊ ሰውነት ባላቸውና በሚመለከታቸው አካል ይፋ ይሆናል ሲል የሲቪል ሰርቪስ ኮሚሽን አስታወቀ። የኢትዮጵያ አየር መንገድ በአሜሪካው ፕሬዝዳንት ጆ ባይደን የሕይወት ዘመን ስኬት ሽልማት ተበረከተለት። ሊካሄድ በታቀደው ጉባኤ አልሳተፍም ሲሉ አቶ ጌታቸው ረዳ አስታወቁ። በኃላፊነትም ሆነ በአባልነት መቀጠል ስለማልፈልግ ለቅቄያለሁ ሲሉ አንጋፋው ፖለቲከኛ አበበ አካሉ አስታወቁ። የተከበራችሁ የቻናላችን ቤተሰቦች፣ በዛሬው ዕለት የዋለው የውጭ ምንዛሬ ዋጋ ምን እንደሚመስል በአጭሩ እንዳስሳለን። ባለፉት 5 ተከታታይ ቀናት ለውጥ ያልታየበት የውጭ ምንዛሬ ዋጋ ይፋ ሲደረግ ነበር። ዛሬ ግን በሁሉም የውጭ ምንዛሬ ዋጋዎች ላይ ጭማሪ አድርጓል። በኢትዮጵያ ንግድ ባንክ የአሜሪካ ዶላር መግዣው 101.0041 ሲሆን መሸጫው ደግሞ 111 ብር ነጥብ 1045 ሆኗል። ፓውንድ ስተርሊንግ መግዣው 122.6543 ሲሆን መሸጫው 134.9197 ሆኖ ውሏል። ዩሮ መግዣው 110.2157 ሲሆን መሸጫው ደግሞ 121.2372 ሆኗል። ዛሬ የግል ባንኮችም የውጭ ምንዛሬ ዋጋቸውን ጨምረው ታይተዋል። ባለፉት ቀናት ተረጋግቶ የቆየው የውጭ ምንዛሬ ዋጋ ዛሬ በሁሉም ባንኮች ጭማሪ አሳይቷል። ኦሮሚያ ባንክ ዶላር 101.0057 ይገዛል፣ 117.1666 ይሸጣል። ፓውንድ ስተርሊንግ 128.2873 ይገዛል፣ 148.8133 ይሸጣል። አዋሽ ባንክ ደግሞ ዶላር 100.1594 ይገዛል፣ 112.1785 ይሸጣል። የፓውንድ ስተርሊንግ መግዣው 123.1329 ሲሆን መሸጫው ደግሞ 137.9089 ሆኗል። ወጋገን ባንክ ዶላር 103.4984 ሲገዛ 115.9182 ይሸጣል። ፓውንድ ስተርሊንግ ደግሞ መግዣው 131.4430 ሲሆን መሸጫው ደግሞ 147.2161 ሆኖ ውሏል። ከዚሁ ከውጭ ምንዛሬ መረጃ ሳንወጣ ብሔራዊ ባንክ የግል የውጭ ምንዛሬ ቢሮ መክፈት የሚፈልጉ አካላት የሥራ ፈቃድ ማመልከቻ እንዲያቀርቡ ጥሪ አድርጓል። ባንኩ የግል የውጭ ምንዛሬ ቢሮ ለመክፈት ፈቃድ ማግኘት የሚችሉት የኢትዮጵያ ዜግነት ያላቸው፣ በሀገር ውስጥ ወይም በውጭ ሀገራት የሚኖሩና የሌላ ሀገር ዜግነት ያላቸው ትውልደ ኢትዮጵያውያን እንደሆኑ ገልጧል። የግል የውጭ ምንዛሬ ቢሮ ለመክፈት 15 ሚሊዮን ብር ካፒታልና በማንኛውም ባንክ በዝግ ሂሳብ የተቀመጠ 30 ሚሊዮን ብር እንደሚያስፈልግ ባንኩ በቅርቡ ባወጣው የውጭ ምንዛሬ አስተዳደር ደንብ ላይ አስፍሯል። የግል የውጭ ምንዛሬ ቢሮዎች መከፈታቸው የውጭ ምንዛሬ በጥሬ ገንዘብ መግዛትና መሸጥ የሚፈልጉ አካላትን ፍላጎት ለማርካት ያስችላል ብሏል ባንኩ። የባንኩ ገዢ ማሞ ምህረቱ ውሳኔው መንግሥት የፋይናንስ ዘርፉን ለውጭ ኢንቨስትመንት ለመክፈት የጀመረው ማሻሻያ አካል እንደሆነም ተናግረዋል። ሰላም ጤና ይስጥልኝ። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የተለያዩ ሹመቶችን ሰጡ። በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ የተለያዩ ሹመቶችን ሰጥተዋል። ወይዘሪት ሀና ተልህኩ በኢትዮጵያ ካፒታል ገበያ ዋና ዳይሬክተር ሆነው ሲሾሙ፣ አቶ ተስፋዬ ይገዙ በመስኖና ቆላማ አካባቢ ሚኒስቴር ሚኒስትር ዴኤታ እንዲሁም ዶክተር ብሩክ ታዬ በኢንቨስትመንት ሆልዲንግ ዋና ሥራ አስፈጻሚ ሆነው ተሹመዋል። አቶ አብዱራህማን ኢጣሂር የገቢዎች ሚኒስቴር ሚኒስትር ዴኤታ፣ ኮማንደር ፍቅሩ አለማየሁ የአዲስ አበባ ከተማ ፖሊስ ኮሚሽን ምክትል ኮሚሽነር፣ አቶ አብዱል ሐኪም ሙሉ በንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴኤታ ሹመትን አግኝተዋል። በተጨማሪም አቶ አብዱራህማን አብደላ በመስኖና ቆላማ አካባቢ ሚኒስቴር ሚኒስትር ዴኤታ፣ አቶ ፍቃዱ ተሰማ በሚኒስትር ማዕረግ በዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል፣ ወይዘሮ መስከረም ደበበ በገቢዎች ሚኒስቴር ሚኒስትር ዴኤታና ዶክተር ቢቂላ ሁሪሳ በሚኒስትር ማዕረግ በዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል በመሆን ተሾመዋል። በተከታይ መረጃ የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት አፈጻጸም ግምገማ መድረክ እየተካሄደ ነው። የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት ዕቅድና የ2016 በጀት ዓመት የመንግሥትና የፓርቲ ሥራ አፈጻጸም ግምገማ መድረክ እየተካሄደ ይገኛል። የአስተዳደሩ ከንቲባ አዳነች አቤቤ በማኅበራዊ ትስስር ገጻቸው ባሰፈሩት ጽሑፍ በ2016 በጀት ዓመት ከተያዘው አጠቃላይ ዕቅድ በአማካይ ከ91% በላይ ማሳካት መቻሉን አንስተዋል። ስኬቶቻችንን በማላቅና በማስፋት፣ የጥንካሬዎቻችንን ምንጭ በመለየት እንዲሁም ጉድለቶቻችንን በመሙላትና በማረም ለኑሮ የተመቻቸ ውብ ከተማ ለመገንባት የጀመርነውን ሥራ አጠናክረን እንቀጥላለን ሲሉም ገልጸዋል። በቀጣይ መረጃ ማንኛውም ማሻሻያ ወይም የደሞዝ ስኬል ለውጥ ካለ ሕጋዊ ሰውነት ባላቸውና በሚመለከታቸው አካላት ይፋ ይደረጋል ሲል የሲቪል ሰርቪስ ኮሚሽን አስታውቋል። ውሳኔዎቹ ሲኖሩ በዝርዝር ጥናቶችና የበጀት አጸዳደቅ ስርዓትን ተከትለው የሚካሄዱ እንደሆነ ተገልጿል። የትኛውንም አይነት መረጃ ሁልጊዜም በቀጥታ ጉዳዩ ከሚመለከታቸው አካላት ማጣራትና ማገናዘብ ከስህተት ይታደጋል ብሏል። የትናንትናው አይነት የደሞዝ ማሻሻያን የሚመለከት ሐሰተኛ መረጃ እውነታዎችን ሊያዛባ እንደሚችል ጠቁመዋል። ይህም ግራ መጋባትን ከማስከተልም ባለፈ ያልተፈለገ እንድምታ ሊያስከትል እንደሚችልም አመላክተዋል። መሰል የሚሊዮኖችን ሕይወት የሚነካ ሐሰተኛ መረጃ ማሰራጨት ተገቢነት የለውም ሲል አስገንዝበዋል። በሌላ መረጃ የኢትዮጵያ አየር መንገድ በአሜሪካው ፕሬዝዳንት ጆ ባይደን የሕይወት ዘመን ስኬት ሽልማት ተበረከተለት። የኢትዮጵያ አየር መንገድ በዩናይትድ ስቴትስ ውስጥ ላሉ ማኅበረሰቦች ላደረጋቸው አስተዋጽኦዎች በአሜሪካው ፕሬዝዳንት ጆ ባይደን የሕይወት ዘመን ስኬት ሽልማት ተበርክቶለታል። በአትላንታ ጆርጂያ ዕውቅና የተሰጠው አየር መንገዱ እስካሁን ወደ አሜሪካ 6454 ሰዓት በረራዎች ማድረጉና የተለያዩ ማኅበረሰቦችን በማገናኘቱ ተወስቷል። ይህ ሽልማት ከዚህ ቀደም የሠራናቸውን ማወደሻ ብቻ ሳይሆን ወደፊት ለምንሰራቸውም ማሳያ ብርሃን ይሆናል ያሉት የአየር መንገዱ ዋና ሥራ አስፈጻሚ አቶ መስፍን ጣሰው ናቸው። አየር መንገዱ በቅርቡ የአሜሪካው TSA PreCheck ፕሮግራም አባል የሆነ ሲሆን መንገደኞች በሚሳፈሩበት ወቅት ቀላል የፍተሻ ሂደት እንዲያጋጥማቸው ያደርጋል ተብሏል። አሁን ላይ የኢትዮጵያ አየር መንገድ በሳምንት 30 በረራዎችን ወደ አሜሪካ የሚያደርግ ሲሆን ወደ ዋሽንግተን ዲሲ፣ ኒውዮርክ፣ ቺካጎና አትላንታ ከተሞች የመንገደኞች በረራዎችን ያከናውናል። በሌላ መረጃ ሊካሄድ በታቀደው ጉባኤ አልሳተፍም ሲሉ አቶ ጌታቸው ረዳ አስታወቁ። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር ጌታቸው ረዳ ዛሬ አርብ ነሐሴ 3 2016 ዓ ም ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል፣ ለድርጅቱ የማዕከላዊ ቁጥጥር ኮሚሽን ሊቀመንበር ተክለ ብርሃን አርአያ በጻፉት ደብዳቤ በጉባኤው እንደማይሳተፉ አረጋግጠዋል። ፕሬዝዳንቱ በደብዳቤያቸው የድርጅቱን ከፍተኛ አመራሮች ውሳኔ በጣሰው ጉባኤና የምዝገባ ሂደት እንደማይሳተፉ በመግለጽ ህወሓት መዳን የሚችለው አባላቱና አመራሩ በሚያካሂዱት ጤናማ እንቅስቃሴ ነው ሲሉ አስታውቀዋል። በሌላ መረጃ በኃላፊነትም ሆነ በአባልነት መቀጠል ስለማልፈልግ ለቅቄያለሁ ሲሉ አንጋፋው ፖለቲከኛ አበበ አካሉ ገለጹ። የኢትዮጵያ ዜጎች ለማኅበራዊ ፍትሕ ፓርቲ ኢዜማን በመመስረትና ለ5 ዓመታት የኢዜማ ዋና ጸሐፊ በመሆን ማገልገላቸውን የገለጹት አቶ አበበ በገዛ ፈቃዳቸው ከፓርቲው መልቀቃቸውን አስታውቀዋል። እያደር ከሚስተዋለው የፓርቲው አቋምና አጠቃላይ እንቅስቃሴ ውስጥ በኃላፊነትም ሆነ በአባልነት መቀጠል አልፈልግም ብለዋል። በዚህም ከሐምሌ 30 2016 ዓ ም ጀምሮ ከፓርቲው መልቀቃቸውን ገልጸዋል። በሌላ በኩል የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዋና ጸሐፊ ደስታ ጥላሁን በተመሳሳይ ከፓርቲው መልቀቃቸውን አስታውቀዋል። ላለፉት 3 ዓመታት ከአባልነት አንስቶ እስከ ሥራ አስፈጻሚ ድረስ ማገልገላቸውን ገልጸው ድርጅቱን ሊያዘምኑና ዘመኑን የሚመጥን ቁመና እንዲኖረው ለማስቻል የተለያዩ ሐሳቦችን ብሰነዝርም አባላቱ ከቁም ነገር ወስደው ተግባራዊ ማድረግ አልቻሉም ብለዋል። በዚህም ምክንያት ከፓርቲው መልቀቃቸውን በይፋ ማሳወቃቸውን አስታውቀዋል። ወደ ስፖርት መረጃዎች ስናልፍ አምስት የኢትዮጵያ ልዑካን በፓሪስ ፖሊስ ታስረው ነበር። መንግሥት የኢትዮጵያ ኦሎምፒክ ኮሚቴን መመርመር አለበት ሲል አትሌት ገዛኸኝ አበራ አስታወቀ። ኢትዮጵያ ከኮታዋ በላይ ልዑካንን አሳትፋለች የተባለ ሲሆን ለኃላፊዎች ዘመዶችና ባለሥልጣናት አበል መክፈል በዚች ደሃ ሀገር መቀለድ ነው ብለዋል አትሌት ገዛኸኝ። የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ተቀዳሚ ፕሬዚዳንት ገዛኸኝ አበራ የኢትዮጵያ መንግሥት የኢትዮጵያ ኦሎምፒክ ኮሚቴና ፌዴሬሽኑን እንዲመረምር ጠይቋል። ለኢትዮጵያ ከ56 ሰው ኮታ በላይ መሰጠቱን የገለጸው አትሌት ገዛኸኝ አበራ እስከ ትላንት ፓሪስ እየገቡ ነው፣ ይህ ሁሉ ሰው በሕዝብ ገንዘብ ነው የሚመጣው ብለዋል። ከእያንዳንዳችን እናቶች መቀነት ተፈቶ በመጣ ገንዘብ ለእነሱ ዘመዳ ዘመድና ባለሥልጣናት 3000 ዶላር አበል መክፈል በዚህ ደሃ ሀገር ላይ መቀለድ ነው ሲል አትሌት ገዛኸኝ አበራ ተናግሯል። የይለፍ መግቢያ ባለማግኘቱ በሰው ግባ ተብሎ ገብቶ እንደነበር የገለጸው አትሌት ገዛኸኝ አበራ አሁን ግን እየከፈለ እየገባ እንደሚገኝ አትሌቱ ገልጿል። መግቢያውን ሲቀበሉ አምስት የኢትዮጵያ ልዑካን በፖሊስ ተይዘው ነበር ያለው አትሌት ገዛኸኝ አበራ ስማቸውን መጥቀስ ባልፈልግም ሰጪውም ተቀባዩም 48 ሰዓታት ታስረዋል ብለዋል። የኢትዮጵያ ኦሎምፒክ ኮሚቴ ዝምድና የሚያፈሩበት ቤት ነው የሆነው፣ ፖለቲከኞች የገቡበት ቤት ነው፣ ሁሉም ወደ ሙያው ቢሄድ ይሻላል ብሏል አትሌት ገዛኸኝ አበራ። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።